እንግዲህ መሲ ማስመሰሏን እንደቀጠለች ነው። እንግዲህ እስካሁን ድረስ ማንም ሰው ያወቀባት የለም። ግን ወይዘሪት ሄሉ በጣም ነው የምትጠራጠራትኝ ሌሎቹ እንኳን ምክንያቱም ሌሎቹ ቤተሰቦቿ ስለሆኑ ተዋሻለች ብለው ስለማላሰቡ አምነዋታል ማለት ነው። አሁንማ ሌላም አጋዧን ጠርታለች ማለት ነው። ልታግዛት ተድላን ጠርታታለች። ወይ እንዴት ነው ተድላ ስትመጣ ኤልሹን ፈልጋ እንደመጣች አስመስለው ነው የመጣችው፣ ግን እንደዛ አይደለም። ያው ተድላ የመጣችው መሲን ለመርዳት ነው። ኤልሹ ደግሞ የመሰላት እሷን ፈልጋ የመጣች መስሏት፣ ወይኔ እንደዚህ በቀላሉ ይቅር ትይኛለሽ ብዬ አላሰብኩም ነበር እኮ ብላ ደስ ብሏታል ማለት ነው። ግን ተድላ በጣም እርር ትክን እያለች ያው ሁለታቸውም ማስመሰል በጣም ይችላሉ ማለት ነው። ተድላም መሲን እንዴ እንዴት ነው እንደዚህ ማስመሰል የቻልሽው እያለቻት ነበረ። እሷም እንግዲህ ማስመሰሏን ቀጥላለች ማለት ነው። ያው እህቷ መድኃኒቷን ቆሻሻ ውስጥ ጨምረው አግኝተው ነበረ። ግን መሲ ወይ የኔ ነገር ወይኔ በቃ አሁንስ እንደው ምናምን መረረኝ፣ ውሃ አምጪልኝ ብዬሽ አልነበረ? ያው ውሃን ሳታመጪልኝ ስትቀሪ እንግዲህ በሶፍት ጠቅልዬ ቆሻሻ መስሎኝ ከቆሻሻው ጋር ጨምሬ ነው ብላ ያው ዋሽታ እህቷን አሳምናታለች ማለት ነው። እህቷም ወይ በቃ ይህንን ነገር ለጋሽ መናገር አለብኝ ስትላት አይ አይሆኑም ማለት እነሱ ነገሮችን በጣም ያጋንናሉ ማለት ያስታውሽ ሳይሆን እንዲሁ ሳያቸው ነገሮችን የሚያገናኑ ይመስላሉ ብላ ሸውዳታለች ማለት ነው። እንደኔ ግን መሲቾ ለእህቷ ብትነግራት መልካም ነው። ምክንያቱም እህቷ በጣም ትጨነቃለች፣ የእሷ ነገር ያስጨንቃታል። ኑንሻ ማለት ነው። ኑንሻዬ በጣም ጨዋ ስለሆነች ብትነግራት መልካም ነው። ግን መሲ ማስመሰሏን እና ውሸቷን እንደቀጠለች ነው። ወይዘሮ ሄሉም እንግዲህ ትመናት አትመናት እንግዲህ ሁለት ልባናትኝ ግን አስተያየቷ ያመነቻትም አይመስልም። እንዴት እንደምታያትኝ የሆነ በተለይ ተድላና እሷን ባንድ ላይ ስታያቸው የሆነ ነገር ውስጧ እየጠረጠረ ነው ማለት ነው። ምንም አላማራትም። ተድላይቱም ማስመሰሏን ቀጥላለች። ኤልሹ ጋር ሄዳም የሆነ ቁጣ ቁጣ የሆነ የተቆጣሽ መስላ ነው እሷ ጋር የሄደችው እና ውይ ምን ሆነሽ ነው የተናገረች ነገር አለ እንዴ ምናምን ስትላት ተድላም እንግዲህ አይ እንዴት እንደዛ ትቆጣኛለች ተቆጥታ እኮ ነው ያባረረች ብላ ዋሽታታለች ማለት ነው። ይሄ ሁሉ ትወና እንግዲህ እንዳይታወቅባቸው ወይ ደግሞ እንዳይጠረጥሩ ነው። እንግዲህ መሲ ተድላን የመሰለች በጣም ማስመሳይ ጀግና ጓደኛ ስላላት በጣም ጥሩ ነው ማለት ነው። ደህና አጋዥ ናት። ግን ሄሉ በጣም ጠርጣሪ ሰው ናት። እንግዲህ ባለቤቷንም ዋሽተዋለች ማለት ነው። የአዶኒን አባት ተንኮሏ ሊደርስባት ስለነበር እንዲሁም ወንጀለኛይቱ ሴት እንደሆነች ስለሰማ እሱን እንግዲህ ያስገደሉት የሄሉ ቀኝ እጅ ነው ማለት ነው ያስገደሉት። አብረው እያለ እንግዲህ በባለፈው በክፍል 5 አፍኖ የወሰደው እሱ ነው እና ግን እሷ እያወቀች ስትሄድ ወይኔ ምን ሆነህ ነው አውቃ ማለት ነው። ከዚህ በፊት ያው እሷ ናት ያደረገችው፣ ሰውየውን ደግሞ ታውቃለች። ግን አስመሳይ ስለሆነች እያስመሰለኝ ባሏ ፊት ማለት ነው። ወይኔ ምን ሆነህ ነው ምናምን ብላ አዛ ይመስላ በጣም ማስመሰል ትችላለች። ይሄ ልጇ እንግዲህ አዶኒም አባቱ መሞቱን ገና አልሰማም። ከአቶ ቶማስ ፊት ለፊት እንደቆመ ነው ያቆመው ድራማው ማለት ነው። እንግዲህ በሚቀጥለው እንደሚሰማ ተስፋ እናደርጋለን። መስማቱ አይቀርም። ወይዘሮ ሁሉም እንግዲህ ከኛ እንዳይርቅ ብላ አውቃ አዛኝ መስላ ለምን ቶሚዬ እኛ ጋር አይኖርም አዶኒ በዙሪያው ማንም ሰው የለውም እና በዙሪያ ያለነው ቅርቦቹ እኛ ነን እና ደግሞ ኤልሹ እንደ እህቱ ናት ምናምን ብላ ሸውደዋለች ማለት ነው። ያን ያደረገችው አዝናለት ወይም ደግሞ እነሱ ጋር እንዲኖሩ ፈልጋ ሳይሆን ከእነሱ አጠገብ እንዳይርቅና እንደገና እሱን ለመከታተል ነው ማለት ነው። እንደዚህ ያደረገችው ሄሉ። እንግዲህ አዶኒ እንግዲህ ምንም ገና አልሰማም። እንግዲህ ከሰማ በኋላ ምን እንደሚያስብ አላቅም ማለት ነው። መሲ እንግዲህ ማስመሰሏን እንደቀጠለች ነው። መሲ ምን ልታደርግ እንዳሰበች አልተናገረችም። ለምን እያስመሰለች እንደሆነ ወይ ደግሞ እሷን ማስታወስ እንደምትችል ካወቀች ወይዘሮ ሄሉ ማለት ነው። እሷ ማስታወስ መሲ እንደምታስታውስ ካወቀ ያው ችግር ውስጥ ስለምታስገባ ስለምታውቅ ይመስለኛል እንግዲህ እንደዚህ የቀጠለችው። ምክንያቱም ሄሉ ከዚህ በፊት አፍና በትራሱ ልትገድላት ነበረ፣ ግን እሷ አልሞተችላትም ማለት ነው። ኤልሹም እሷ ናት የገፈተረቻት፣ ግን ለተድላ ወይ እንደዚህ ትንሽ አደጋ ገጥሟት ምናምን ብላን የዋሸችው ማለት ነው። ግን እኔም ብዙ ምነግርሽ ነገር አለኝ ብላታለች ለተድላ። ኤልሹዬ እንግዲህ የእውነት የቀረበቻት መስሏታል ማለት ነው። ግን ለሷ አይደለም የመጣችው፣ ለመሲ ነው የመጣችላትኝ ልታግዛት ማለት ነው። ላንች ስል እመጣለሁ ብላ ነው ተድላዬ የመጣችው። ስለመጣች በእውነቱ አጋዥ ስላገኘች መሲ በጣም ደስ ብሎኛል በእውነቱ። ምክንያቱም ሄሉ በጣም ተጠራጣሪ ሰው ናት። በጣም ሲበዛ ምንም የሚያመጣት ነገር የለም። ከዚህ በፊት ሽጉጥ ስታስቀምጥ አይታት መሲ እና መሲቾ ደግሞ እንደዚህ የሆነ እቃ ሲወድቅ ድምፅ ሰምታ እንዲህ አንቺ ተንኮለኛ ተንከሲስ አንቺማ ማስታወትሽን አላቆምሽም ብላ ወጥታ ስታያት መሲ እንግዲህ ወጥታ ሄዳለች ማለት ነው። ወጥታ ጠፍታ ነበረ እንግዲህ ተፈልጋ ተፈልጋ በእግር በፈረስ ተፈልጋ ነው የተገኘችው። እንግዲህ መሲቾ በጣም ጎበዝ ናት። ምክንያቱም እዛ ቤት ውስጥ ብትሆን ኖሮ እንግዲህ ምን እንደሚያጋጥማት አስቡ። ወይዘሪት ሄሉ እንግዲህ አትለቃትም ነበር ማለት ነው። እንግዲህ በቀጣዩ በክፍል 7 እንጠብቃለን። ኤልሹም እንግዲህ ተድላ ሚስጥሯን ልትነግራት እየፈለገች ነው። እንግዲህ ምንም የምታውቀው ነገር የለም። ምክንያቱም ኤልሹ ስለ እናቷ ምንም የምታውቀው መጥፎ ነገር የለም። መሲ ከዚህ በፊት ስትነግራት ነው እንደዛ እንዴት እናቴን እንደዚህ ያለሽ ብላ ገፍትራ የጣለቻት ማለት ነው። ግን ስለ እናቷ ምንም አታውቅም። ኤልሹ እናቷ ወንጀለኛ እንደሆነች ምናምን አታውቅም። እንግዲህ አቶ ቶሚም እንደዛው ነው፣ አያውቅም ማለት ነው ሚስቱ ወንጀለኛ እንደሆነች። ወይ እንግዲህ ወንጀሏ ሁሉ እንደሚጋለጥ ተስፋ እናደርጋለን። መኳንንትም የመሲ ወንድም ጠፍቶ ሂዷል ማለት ነው። ኮብልሏን ከቤተሰቦቹ ወጥቷል ማለት ነው። እኔማ እዚህ አልቀመጥም እሄዳለሁ ብሎ እስኪ ሂጅ መሲ ለያት ብሎ ሂዶ በዛው ወጥቷል ማለት ነው። ግን ለንንሻዬ ደብዳቤ አስቀምጦላታል። እህቴ እናቴ እንደምን ብለሽ አሳመኛትኝ፣ እኔ ምንም አልሆንም አታስቢ ብሎ ለኑኑሻ ደብዳቤ አስቀምጦላታል። ኑኑሻዬም ደንግጣ ወይኔ እማዬ ጉድ ሆን ብላ እየሄደች እያለ ነው እንግዲህ። ኑኑሻም የአዶኒ አባት ነው የሞተው ስትባል ቡና እየቀዳች እንደዚህ ስኒውን እያደራጀች ነበርና ስኒውን ሰበረችው እና የወይዘሪት ሄሉ አስተያየት ምንም አላማረኝም፣ ምን ሆነሽ ነው ምናምን ብላ ስታያት እንዴትም ስታያት እንደነበረ አይታችኋን። እንግዲህ ኑኑሻዬ እንግዲህ ያንን ስትስማ የአዶኒ አባት እንደሆነ መሞቱን ስትሰማ በጣም ደንግጣለች ማለት ነው። ድንጋጤዋ ፊቷ ላይ ያስተጋባ ነበረ። መኳንንትም እያያት ነበረ፣ ግን እንደዛ አልጠረጠረም ማለት ነው። ምክንያቱም እሷ ትውደደው አትውደደው አላቅም፣ ግን እሱ ይወዳታል ማለት ነው። ግን ከኤልሹ ጋር ያለችው ግንኙነት ምን እንደሆነ እኔም አልገባኝም። እስኪ እንግዲህ እያየ ነው ምን እንደሚሆን እናያለን ማለት ነው። በቀጣይ እንግዲህ በክፍል 7 እንከታተላለን። ልጆች እንግዲህ ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ለዚህ ቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ።